እስቲ ሰሞኑን ያው ከአስገድዶ መድፈር ወንጀል ጋር በተያያዘ ብዙ አጀንዳ የሆኑ ነገሮች አሉ እና ከነዛ አጀንዳ መሆን አለባቸው ብዬ ከማስባቸው ነገሮች አንዱ የሆነውን የፖርኖግራፊ ሱስ ለማንሳት ነው ዛሬ የፈለግኩት። ምናልባት ይሄ ችግር በብዛት ሰዎች በግላቸው ደረጃ ደብቀው የሚቸገሩበት፣ ለረጅም ጊዜ በድብቅ የሚካሄድ የሱስ አይነት እንደመሆኑ መጠን normally ግልጽ አውጥተው በእንዲህ አይነት ችግሮች ላይ የመነጋገር ባህል አላዳበርንም። ቢሆንም ከአስገድዶ መድፈርና ተመሳሳይ ችግሮች ጋር በተያያዘ በጣም ትልቅ ግንኙነት ያለው፣ ለብዙ ነገሮችም ምክንያት መሆን የሚችል አደገኛ ሱስ እንደሆነ መጠቆም ያስፈልጋል ብዬ አስባለሁ። እኔ በሶስት ነገሮች ነው ትልቅ ግንኙነት አለው፣ በተለይ ከአስገድዶ መድፈርም ሆነ ከሌሎች ተመሳሳይ ወንጀሎች ጋር ግንኙነት አለው በሚል ሶስት ነጥቦችን ለማንሳት እፈልጋለሁ። የፖርኖግራፊ ሱስ በሶስት መንገዶች እንዲህ አይነት የወንጀል ባህሪ እንዲዳብር ያደርጋል፣ እገዛ ያደርጋል በአንድም ሆነ በሌላ መንገድ። ይህንን ስል የፖርኖግራፊ ሱስ ባለበት ሁሉ አስገድዶ መድፈር አለ እያልኩኝ አይደለም። ነገር ግን በዓለም አቀፍ ደረጃ የተሰሩ ጥናቶች ከነጭራሹ የፖርኖግራፊ ሱስን public health crisis እስከ ማለት ድረስ፣ የማህበረሰባዊ የጤና ጠንቅ እስከ ማለት ድረስ ደርሰዋል እና ከዛ አንጻር ያየኋቸው የተወሰኑ ጥናቶችም የሚጠቁሙት አስገድዶ መድፈርን የመሳሰሉ ወንጀሎች ከፖርኖግራፊ ሱስ ጋር ሰፊ ግንኙነትና ተያያዥነት እንዳላቸው ነው። ያም ሆኖ በጥቅሉ በሶስት ነጥቦች ለማቅረብ ልሞክር። የፖርኖግራፊ ሱስ በሶስት መንገዶች አስገድዶ መድፈርና እሱን የሚመስሉ ወንጀሎችን ያስፋፋል። የመጀመሪያው ነጥብ የፖርኖግራፊ ሱስ morality ን የሚያጠፋ መሆኑ ነው። Morality ሲባል ለማህበረሰባዊ norm ኦች ወይም ደንቦች የመገዛት ባህሪ ተብሎ ሊወሰድ ይችላል። በዛ በኩል ስናየው ዝሙትን የማስፋፋት ከፍተኛ ሚና አለው። ዝሙት ከጋብቻ ውጭ የሚደረግ ማንኛውም አይነት ወሲብ ዝሙት ተብሎ ይጠራል። Commitment የሌለበት፣ ሰዎች አብረው ለመኖር በአንድ ጎጆ ስር ለመሆን ሳይወስኑ እንዲሁ በውጭ ብቻ ግብረ ስጋ ግንኙነት እየፈጸሙ የሚቆዩበት እጅግ በጣም ማህበረሰባዊ ተቋምን የሚያፈርስ መጥፎ አይነት ሂደት አለ። ይህንን ዝሙት ያስፋፋል። እንግዲህ ዝሙት በጣም የከፋ መንገድ ነው። ቁርአኑ እዚህ ላይ በጣም ጥብቅ ማስጠንቀቂያ ነው ያለው። ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትን አትቅረቡ፣ ከሩቁ ሽሹት፣ እሱ በጣም ከፍተኛ የሆነ ብልሹነት ነው። وساء سبيلا፣ በጣም መንገድነቱ የከፋ ነው። አንድ ጊዜ ከገቡበት ክፉ መንገድ ነው፣ ወደ ክፉ መዳረሻ የሚያደርስ ነው ብሎ ያነሳዋል። በሌሎችም ሃይማኖቶች ተመሳሳይ አስተምህሮቶች እንዳሉ ይታወቃል። ዝሙትን የማይጠየፍ ሃይማኖት የለም ማለት ይቻላል። በጥቅሉ እንግዲህ የፖርኖግራፊ ሚና እዚህ ላይ ነው የሚመጣው። ሰዎች ምንም አይነት commitment ሳይኖራቸው ዝሙትን እንደ ቀላል ነገር እንዲቆጥሩት፣ በማንኛውም ባሰኛቸው ጊዜ ሁላ ወሲብ እንዲፈጽሙ የሚያነሳሳ፣ እንዲህ አይነት morality ዎችን የሚቀሰቅስ፣ ወደዛ የሚጠራ ነው። የ sexual morality ወይም ደግሞ ወሲባዊ ሞራላዊነት የሌለበት ማህበረሰብ ውስጥ ደግሞ ሌሎች አይነት morality ዎች ቀስ በቀስ ይሸረሸራሉ። በተግባር የታየ ነው። Sexual immorality ካለ በአንድ ማህበረሰብ ውስጥ ቀስ በቀስ ሌሎች የሞራል ስብዕናዎች፣ ሌሎች የሞራል መገለጫ እሴቶች በሙሉ ተሸርሽረው ያልቃሉ። ስለዚህ ለ sexual morality ተገዢ ያልሆነ ማህበረሰብ በሌሎች የሞራል እሴቶች ላይ የበላይነት ማሳየትና መቀጠል አይችልም። በተግባር የምናየው ያ ነው። ሃይማኖቶቻችንም የሚያስተምሩን ያንን ነው። ለምን ካለን እንደ ምክንያት ካየነው የፖርኖግራፊ ሱስ ሰዎችን ራሳቸውን ለማርካት የቋመጡ እንዲሆኑ፣ ለነሱ ከራሳቸው እርካታ ውጭ ሌላ ነገር እንዳይታያቸው የማድረግ ባህሪ ስላለው ማለት ነው። በተጠቃሚው ላይ የሚፈጥረው ነገር ሁልጊዜም ለስሜቱ ለእርካታው ብቻ በጣም ጓጊ የሆነን ግለሰብ ወይም ስብዕና መፍጠርና ጥንካሬውን መስለብ ነው። ከዛ ውጭ ቤተሰባዊ እሴቶች፣ የቤተሰብ commitment፣ ቃል ኪዳን እንዲዳከም ያደርጋል። ያም ብቻ አይደለም። ፖርኖግራፊ ላይ የሚፈጸሙት ነገሮች ከማህበረሰቡ የልማድ የ norm ስርዓቶች እጅግ የራቁ በመሆናቸው አንድ ግለሰብ በዙሪያው ያለውን ማህበረሰብ ልማድና የጋራ ህግጋት ማክበር እንደማይኖርበት የሚያሳይ፣ more በቃ ማፈንገጥን መልካም ባህሪ አድርጎ የሚያሳይ በመሆኑ በዚህ መልኩ ትልቅ ጉዳት ያደርሳል። አስገድዶ ለመድፈር የመሰሉ ነገሮችም ያጋልጣል ብዬ አስባለሁ። ሁለተኛው ነጥብ የፖርኖግራፊ ሱስ ሴቶችን የወሲብ መጠቀሚያ አድርገን ብቻ እንድናያቸው የሚያነሳሳ ባህሪ አለው። የሚያበረታታው እንዲህ አይነት ባህሪዎችን ነው። ምክንያቱም ብቸኛው plot ኡ ይሄው ነው። በዘርፉ የተሰሩ ጥናቶችም የሚያሳዩት ይህንን ነው። በቃ ገዢ የሆነው ትርክት በፖርኖግራፊ ውስጥ ምንድን ነው? በቃ ሴቷ የወሲብ መጠቀሚያ ስትሆን፣ ወንዱ ስሜቱን ሲያረካባት እንደፈለገ ሲጠቀማት ሌላ የለውም። የሴቶችን dignity፣ ክብር ምን በሙሉ ገደል የሚከትና የሴትን ልጅ ህልውና በወሲባዊ እርካታ ላይ ብቻ ያንጠለጠለ ነው።
ይሄ ደግሞ ሴቶችን በቃ የወሲብ መጠቀሚያ ዕቃ ብቻ እንደሆኑ አድርጎ የማየትና ከስጋዊ ውበት ውጭ ሌላ ትርጉም እንደሌላቸው አድርጎ የማየት አመለካከትን ያስፋፋል። ስለዚህ አስገድዶ ደፋሪዎችም ሆነ ሌሎች ለስሜታቸው ያደሩ ግለሰቦች በቃ ሴትን ሲያዩ መጀመሪያ ትዝ የሚላቸው ነገር ሌሎች ሰብአዊ መገለጫዎቿ ሳይሆኑ በቃ ወሲባዊ ባህሪ ወይም የሆነ ከዛ ጋር የተያያዘ ነገር ብቻ እንዲያስቡ ያደርጋቸዋል። እንዲህ አይነቱ ባህሪ እየተስፋፋ ሲመጣ ራሳቸውን መቆጣጠር የማይችሉ፣ በሆነ ጨለም ደንገዝገዝ ባለ ወቅት ሴት ሲያገኙ ዘለው ጉብ የሚሉ፣ ራሳቸውን ከማርካት ውጭ ሌላ ምንም ነገር የማይታያቸው ግለሰቦችን ይፈጥራል። እንዲህ አይነት ባህሪዎችን ያስፋፋል። ሶስተኛው ነጥብ ሴቶች በሙሉ በኃይል dominate ሲደረጉ ደስ እንደሚላቸው አድርጎ በተደጋጋሚ የማቅረብ ባህሪ ያለው መሆኑ ነው። ፖርኖግራፊና አጠቃላይ ኢንዱስትሪው ከሚያቀርባቸው plot ኦች አንዱ፣ የተሰሩ ጥናቶችን በግልጽ እንደሚያሳዩት serious የሆነ dominate የመደረግ ፍላጎት ወይም በቃ overpower የመደረግ፣ በኃይል የመጨቆን ባህሪን ያመጣል። እንዲህ አይነት ባህሪን ለወንዶች የጀግና ባህሪ፣ የወንዳ ወንድ ባህሪ፣ የተፈላጊ ወንድ ባህሪ እንደሆነ አድርጎ ያሳያል። ከ plot ኦቹ አንዱ ይሄው ነው። በቃ የሆነ overpower የሚያደርግ፣ ሴቷን በግድም ቢሆን እንቅ አድርጎ እንዲህ አይነት ነገሮችን የሚፈጽምን ባህሪ እንደ ጀግና አድርጎ የማሳየት እንትን አለው። ከዛ አንጻር ሲታይ በእነዚህ በሶስቱም በሌሎችም ነጥቦች፣ እኔ በሶስት መድቤ አምጥቻቸው ነው። Serious የሆነ እንዲህ አይነት አስገዳጅ ባህሪ፣ ያ ካስገድዶ መድፈር ጋር ራስን ሌሎች ላይ በግድ ፕሬስ የማድረግን ባህሪ የሚያስፋፋ እጅግ በጣም አደገኛ ነው። በራሱ ደግሞ መጥፎ ነው። Of course ቅድምም የመጀመሪያ ነጥቤ ላይ አንስቼዋለሁ። ዝሙትን ማስፋፋቱ በራሱ በጣም ከፍተኛ ቀውስ ሆኖ ሳለ ከዛ ደግሞ አስገድዶ ደፈራ የመሳሰሉ እጅግ በጣም አስቀያሚ ነገሮችን፣ ልማዶችን በማህበረሰብ ውስጥ የተለመዱ እንዲሆን ያደርጋል። በዚህ ዙሪያ ሄዳችሁ ስታቲስቲክሶችን የተለያዩ ጥናቶች ላይ ማየት ትችላላችሁ። ከዛም ባለፈ ዓለም አቀፍ የሴቶች ዝውውር ወንጀሎች ሁላ ብዙዎቹ የሚፈጸሙትን fuel የሚያደርገው ፖርኖግራፊና የፖርኖግራፊ ሱስ እንደሆነ፣ ሰዎች እንዲህ አይነት በፖርኖግራፊ ዓለም ውስጥ ያዩቸውን unrealistic የሆኑ፣ ተጨባጭነት የሌላቸው፣ በጣም ወጣ ያሉ aggressive እና የኃይለኝነትን ባህሪ የሚያንጸባርቁ ነገሮችን በራሳቸው ለመሞከር ካላቸው ፍላጎት እንዲህ አይነት ነገሮች ውስጥ እንደሚገቡ፣ እንዲህ አይነት ወንጀሎችም በዚህ ምክንያት እንደሚስፋፉ በሰፊው የተሰሩ ጥናቶች ይታያሉ። ከዛ አንጻር ይሄ ፖርኖግራፊ የሚባል አስቀያሚ ወረርሽኝ ማህበረሰባችንን እየሸረሸረ የሚሄደው እስከ መቼ ነው የሚለውን ነገር ልናስብበት፣ ልንጨነቅበት ይገባል። እኛ ሀገር ላይ በተለይ የመተፋፈር ባህሪ ስላለ ችግሩን በግልጽ አውጥቶ የመነጋገርም ሆነ ችግሩ እንዳለ ራሱ ለማመን ያለመፈለግ ችግሮች በሰፊው ይታያሉ እና በግልጽ አንነጋገርባቸውም ይህን ጉዳዮች። ነገር ግን ይሄ ወረርሽኝ ከምር ብዙ ቤቶችን እያንኳኳ ብዙ ስብዕናዎችን እያጠፋ ነው። በጣም የስሜታዊነት ባህሪን በማህበረሰቡ ላይ እያስፋፋ ያለና ብዙ ሰዎችን እያጠፋ ያለ መሆኑ ይታወቃል። በሞባይል ደረጃ በምን ደረጃ በጣም በቀላሉ የሚገኝ መሆኑ ደግሞ እንግዲህ በሰፊው ይሄ ነገር ብክለቱ እንዲስፋፋ አድርጎታል። እና ስለ አስገድዶ መድፈር ስናወራ ስለ ፖርኖግራፊም አደጋዎች ማውራቱ፣ ለዚህ ጉዳይ መፍትሄ መፈለጉ፣ ምክንያቱም የባህል ወረራውም አንዱ መገለጫ ከመሆኑ አንጻር እንዲህ አይነት ነገሮች curb ማድረግ የምንችለው፣ ማህበረሰባችንን ማዳን የምንችለው፣ ምናልባትም already ታመንም ከሆነ መፈወስ የምንችለው በምንድን ነው ብለን ልናስብ ይገባል። Serious ስራዎች ሊሰሩ ይገባል። የፖርኖግራፊ ስራዎችን እንደ ልቤ ማየት ምን ማለትን ነገር ከሚዲያ ነፃነት ወይ ከምን ጋር በፍጹም የሚያያዝ መሆን የለበትም። መንግስትም ሆነ ሌሎች ባለድርሻ አካላት እንዲህ አይነት ነገሮችን በማህበረሰቡ ላይ የሚያደርሱትን የሞራል መሸርሸር የሚገመግሙባቸውና serious ጥብቅ እርምጃዎችን የሚወስድባቸው መንገዶች ሊኖሩ ይገባል ብዬ አስባለሁ። ጥሩ መልእክት ሆኖ ካገኛችሁት እንደተለመደው ለሌሎች ሰዎች እንዲደርስ like ብታደርጉት፣ share ብታደርጉ፣ በተለያዩ group ኦች በምኖች ልትበትኑት ትችላላችሁ። ከዛም ውጭ ደግሞ ሀሳቦቻችሁን በ comment ሳጥን ውስጥ ልትገልጹልኝ ትችላላችሁ። ወሰላሙ አለይኩም ወረህመቱላህ።